ما حكم الجهاد في سبيل الله? በአላህ መንገድ ጂሃድ ማድረግ ሁክሙ ምንድን ነው ይላል። الجهاد واجب بالمال والنفس፣ ጂሃድ ዋጅብ ነው بالمال በገንዘብ፣ والنفس በነፍስ፣ واللسان በምላስ። قال الله تعالى አላህ ብሏል፣ انفروا ወደ ጂሃድ ተነሱ፣ خفافا وثقالا ብሏል። خفافا የሚለው የቀለላችሁ ሲሆን ማለት ነው። ወሲቃለን የከበዳችሁም ሲሆን። አላ ኩሊ ሓሊን ኩንቱም ለማለት ነው። ይሄ ኺፋፈን ወሲቃለን በብዙ ነው የሚፈሰረው ተፍሲሩ ላይ። ኺፋፈን ወሲቃለን፣ ኺፋፈን ወጣት ሆናችሁ፣ ሲቃለን ሽማግሌ ሆናችሁ። እንግዲህ ወጣት ሲኮን ይቀላል ሽማግሌ ከሚኮን ይልቅ። ፊል ዑስሪ ወልዩስር በችግር ውስጥ ሆናችሁ በገርነት ውስጥ ሆናችሁ የተለያየ አሁን የሰለጠነ መሳሪያ ይዞ መውጣቱ ይቀላል። ምንም መሳሪያ ሳይኖር ደግሞ ልክ እንደ በድር ዕለት በጣም በጥቂት ቁጥር ምናምን ሲሆን ደግሞ ይከብዳል ለነፍስ ማለት ነው። ኺፋፈን ወሲቃለን፣ ኺፋፈን በባዶ እግራችሁ እየሄዳችሁ፣ ሲቃለን በማነው ኺፋፈን መቀመጫ ላይ ሆናችሁ፣ ወሲቃለን በእግራችሁ እየሄዳችሁ ያን እንደዚህ በሚከብደው ጊዜ ሲቃል ይባላል። በሚቀል ጊዜ ደግሞ ኺፋፍ ይባላል። ዞሮ ዞሮ እንፊሩ ሂዱ ወደ ጂሃድ ኺፋፈን ወሲቃለን አለ። ኺፋፈን ወሲቃለን በሚቀላችሁም ጊዜ ይሁን በሚከብዳችሁ ጊዜ። አላ አይ ሓሊን ኩንቱም ወአንፊቁ ለግሱ ነው። ወጃሂዱ ቢአምዋሊኩም የሚለው ወአንፊቁ ቢአምዋሊኩም በገንዘባችሁ ከገንዘባችሁ ለግሱ፣ ወአንፉሲኩም ከነፍሳችሁም ፊ ሰቢልላህ በአላህ መንገድ ላይ ይላል። ነፍስን በአላህ መንገድ ላይ መስዋዕት የሚደረገው በመታገል ነው። ሊዕላይ ከሊመቲላህ ያው በአላህ መንገድ በመውጣት ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ጃሂዱ ልሙሽሪኪነ ቢአምዋሊኩም ወአንፉሲኩም ወአልሲነቲኩም፣ ሙሽሪኮችን በእጃችሁም በገንዘባችሁም በምላሳችሁም ታገሏቸው። ማ ሁወ አልወላእ ይላል ቀጥሎ። ወላእ ምንድን ነው? አልወላኡ ሁወ አልሑብ ወኑስራ፣ መውደድና መርዳት ነው። ወላእ ማለት ሑብና ኑስራ ነው። ሑብ ውዴታ፣ ኑስራ እርዳታ፣ ይሄ ወላእ ይባላል። ይሄ ታዲያ ወላእ ለማን ነው የሚሆነው? ሊልሙእሚኒን ነው። ቃል አላሁ ተዓላ ወልሙእሚኑነ ወልሙእሚናቱ ባዕዱሁም አውሊያኡ ባዕድ፣ ሙእሚኖች እርስ በራሳቸው ሙእሚኖች እርስ በራሳቸው ወዳጆች ናቸው አንዳቸው ለአንዳቸው ይላል።
هل تجوز موالاة الكفار ونصرتهم ኩፋሮችን መወዳጀት እነሱን መነሰር ይበቃል ወይ? موالاة الكفار ይበቃል ወይ ነው። አልጨረስኩም የላኛውን። وقال صلى الله عليه وسلم ነቢዩ صلى الله عليه وسلم ብለዋል፣ المؤمن للمؤمن ሙእሚን ለሙእሚን كالبنيان ልክ እንደ ግንባታ ነው። يشد بعضه بعضا አንዱ አንዱን የሚያጠናክር የሆነ ብለዋል። አንዱ አንዱን የሚያጠናክር የሆነ ግንብ እንደዛ ነው ሙእሚን ለሙእሚን። ይሄ እንግዲህ ሙእሚን የሆነ ሰው ሙእሚን የሆነን ሰው ምንም ይሁን ምን መውደድ ነው ያለበት። ምንም ይሁን ምን መውደድ ነው ያለበት። በተለያየ ነገር መመዘን የለበትም። በሀሳብ ትንሽ ይቃረነኛል ወይ፣ በስልጣን ከኔ ጋር አልሄደም ወይ፣ በገንዘቡ ከኔ ጋር እየሄደ አይደለም ወይ፣ በንቃተ ህሊናው እኔን እየተከተለኝ ነው ወይስ አይደለም ወይ፣ እዚህ መመዘን የለበትም። ሙእሚን እስከሆነ ድረስ ሙእሚን መውደድ ነው። እርግጥ ሰው አላህ ደግሞ በሰጠው ነገር ሊለያይ ይችላል። እዛ ጊዜ ውዴታው ሊጨምር ይችላል። እንደ ሰውየው የንቃት ደረጃ፣ ለዲኑ እንዳለው ፍላጎት፣ ለዲኑ እንዳለው ጥቅም ውዴታው መጨመር ይኖርበታል። ሁሉም በአንድ እንትን አይታይም። ግን ሙእሚን እስከሆነ ድረስ መውደድ አለመጥላት ይሄ ግዴታ። አልሙእሚኑ ሊልሙእሚኒ ከልቡንያን የሹዱ ባዕዱሁ ባዕዳ። ዝም ብሎ ለዲን የማይረባው ዝም ብሎ እሱ ሁላ ለዲን ጠቃሚ ከሆነው ሰው ጋር እኩል ይሁኝ ማለት አይቻልም። لا يستوي منكم من أنفق من قبل الفتح وقاتل أولئك أعظم درجة من الذين أنفقوا من بعد وقاتلوا። ሰሓቦቹ ራሱ መቼ እኩል ሆኑ ይሆን? تلك الرسل فضلنا بعضهم على بعض። እነዛም ይበላለጣሉ ሩሱሎቹም እኩል አይደሉም፣ ሰሓቦቹም እኩል አይደሉም። ይኸው አላህ ቁርአን ላይ እንደሚናገረው። ስለዚህ ሙእሚኖችም እኩል አይደሉም። ለዲኑ እንዳለው ጠቀሜታ፣ ለዲኑ እንዳለው መንገብገብ ይለያያል። በዛው ልክ ታዲያ ውዴታውን ማለያየት ግድ ነው የሚለው ኢማኑ ነው ሰውን የሚለየው። ናም ታዲያ ግን የውዴታን መሰረት ግን መጣል የሚያስፈልገው ኢማን ላይ ነው። ስለዚህ ኢማኑ ደካማ ቢሆንም እንኳ ሙእሚን የሆነን ሰው እንደው እንደ ልኩ ይወደዳል። ካፊር የሆነ ሰው ደግሞ ምንም ያክል እንደው ስነ ምግባሩ ያማረ ቢሆንም እንኳ በኩፍሩ ይጠላል። በኩፍሩ ይጠላል። መሰረታዊ ነገር ትልቁ ነገር ምንድነው? ኢማንን መቀበሉና አለመቀበሉ ነው። መሰረታዊ ነገር እዛው ነው ያለው። ለዛ ነው ምን አለ ይሄው አመጣና هل تجوز موالاة الكفار ونصرتهم ኩፋሮቹን መውደድ ይበቃል ወይ አለ። መዋላት ማለት ሑብና ምንድነው ብለናል? ወላ ማለት ምንድነው? አልሑቡ ወኑስራ አይልም ውዴታ ማለት ነው። ሑብ ኑስራ ማለት እርዳታ ማለት ነው። ሑብ ሲደመር ኑስራ ነው ምን መዋላት። እሺ ይሄ ይበቃል ወይ ሲባል ላ ተጁዙ ሙዋላቱል ኩፋር አለ። ኩፋሮችን መወዳጀት አይበቃም፣ ውዴታ ለካፊር ውዴታ ማድረግ አይበቃም። ወኑስረቱም እነሱን መርዳትም አይበቃም። በምን ላይ ነው ይሄ እነሱን መርዳት የማይበቃው? لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم። ከዲን እናንተን በዲናችሁ ተጽዕኖ አድርገው ከሀገራችሁ ውጡ እያሉ ያሉ ካፊሮች ሳይሆኑ ከዚህ የተቆጠቡ በዲናችሁ ምክንያት ከሀገራችሁ ውጡ የማይሏችሁን ይላል። እንዲሁም በዲን ጉዳይ የተጋደሏችሁ ያልሆኑትን፣ በዲን ያልተጋደሉትን ካፊሮች አላህ አይከለክላችሁም ለእነሱ መልካም ብትሰሩላቸው ይላል። ውዴታ ሌላ ጉዳይ ነው። የአባትህም ልጅ ቢሆን ለአንተ በጣም ጉጉት ይኖረዋል፣ ጥሩ ነገር ይኖረዋል በዱንያው በኩል ካፊር ከሆነ። ነገር ግን ደግሞ በዲኑ በኩል ይጠላል። ስለዚህ ይህንን ሰው ወዳጅ አድርጎ መያዝ አይበቃም። በጥቅሉ ግን ለሱ መልካም መሆንስ፣ መልካም መስራት ይሄ ይቻላል። ነብዩ ሰለላሁ ዐለይሂ ወሰለም አስማ እናቷ ሙሽሪክ ሆና ወደ እሷ መጣ ነበረ። ከዛም አላህ መልክተኛ እኔ እናቴ ሙሽሪክ ነች፣ እኔ ወደ እኔ መታለች እንድረዳት ይመስለኛል፣ እንዴት ነው ማድረግ ያለብኝ ብላ ረሱልን ስትጠይቃቸው صلي أمك ነው ያለው። እናትሽን ቀጥይ፣ ለእናትሽ መልካም አድርጊ። وإن جاهداك لتشرك بي ما ليس لك به علم فلا تطعهما። አንተ እውቀት በሌለህ ነገር ጎትተው ሽርክ ላይ ሊጥሉህ ወደዛ እያስገደዱ ከሆነ አትታዘዛቸው ይላል። وصاحبهما في الدنيا معروفا፣ ዱንያው ላይ ግን በመልካም ተኗኗራቸው ነው። ስለዚህ ኩፋሮችን መወዳጀት አይቻልም፣ መርዳት አይቻልም ሲባል ዲናዊ ጉዳያቸው ላይ መርዳት አይቻልም። ከነሱ ጋር ኑስራ መቆም አይቻልም ዲናዊ ጉዳያቸው። ከዛ ውጪ ካፊር የሆነ ዘመድ ያለው ሰው ቢረዳው፣ እንደው የሚበላውን ቢሰጠው፣ የሚለብሰውን ቢሰጠው፣ የሚኖርበትንም ቤት ቢያሟላለት ኸይር ነው። ካፊር ከሆነው ዘመዱ የበለጠ ግን ሙስሊም የሆኑ ዘመዶቹን የበለጠ ማክበር አለ። በእስልምና ስለሚበልጥ ማለት ነው። ሙስሊም ዲናዊ እርዳታ ማድረግ አይቻልም ለነሱ። ለምሳሌ የዓመት በዓል መዋያ ተብሎ ለነሱ መስጠት፣ ይሄ ስዕላ ስዕላቸውን ገዝተው የሚለጥፉትን መስጠት፣ የዓመት በዓላቸው ቀን እንኳን አደረሰህ ብሎ ማለት ይሄ አይቻልም። በዚህ ለምንድን ነው የማይባለው? እንኳን አደረሰህ ማለት ሁል ጊዜ ለዚህ ለኩፍርህ ብቃ ማለት አትቀየር ለማለት ስለሆነ ይሄ አይበቃም። ከዛ ውጪ አብሮ መኗኗር፣ ጎረቤት ከሆነ ዕቃ መዋዋስ፣ መዋስ፣ በጥሩ ስነ ምግባር እነሱን ማስተናገድ ይሄ ሁሉ መልካም ነው። ወመን የተወለሁም ሚንኩም ፈኢነሁ ሚንሁም፣ መን የተወለሁም ሚንኩም ከእናንተ እነሱን የሚወዳጅ ሰው ፈኢነሁ እሱ እኮ ሚንሁም ይላል፣ ከእነሱ ነው። መወዳጀት አይቻልም። ነቢዩ ሰለላሁ ዐለይሂ ወሰለም ሐታ ሊረዳቸው የመጣውን ሰው በተመለከተ ሊረዳቸው የመጣ አንድ ሙሽሪክ በድር እየሄዱ መጣና የአላህ መልክተኛ ልርዳዎት አላቸው። ጂሃድ ከእሳቸው ጋር ሊሄድ ካፊር ነው፣ እሳቸውን መርዳት ይፈልጋል። ይሄ እንግዲህ የሚከሰተው ከምን አንጻር ነው? አንዳንዶቹ ዝም ብለው በተለያየ ነገር ይተበተቡና እስልምናን እንዳያውቁም ይደረጋሉ። ከመሆኑም ጋር ግን በታያቸው ጭላንጭል ብርሃን ደግሞ እስልምናና ሙስሊሞችን ይወዳሉ። እዛ ነው ረሱልና ዓለይሂ ሰላቱ ወሰላም ስለሚወድ ብቻ ልከተሎት አላቸው።
ወደ ጂሃድ። አይ إني لا أستعين بمشرك፣ እኔ በአላህ ላይ የሚያጋራ ሙሽሪክ የሆነ ሰው ይዤ ጂሃድ አልሄድም፣ አልታገዝም ባንተ ብለው አሉት ይላል። ሐታ እንኳን አይደለም እነሱን በኩፍራቸው ላይ እንዲቆዩ ለእነሱ ትብብር ማድረግ ይቅርና እነሱ ለእኛ ትብብር እንዲያደርጉ ራሱ በጂሃድ አካባቢ ላይ ፍቃድ መስጠት አይቻልም እንደ ሸሪዓ። ግን ምን ካልሆነ በስተቀር ሙስሊሞቹ ቁዋ አንሷቸው ጥንካሬ አንሷቸው በእነሱ መራዳትን አስበው ካልሆነ በስተቀር ቁዋ አንሷቸው ከሆነ በእነሱ መረዳት ችግር የለውም። ማስረጃዎቹ ብዙ ናቸው። ከዚህ የተነሳ ነው እነ ሼክ ኢብኑ ባዝ በአሜሪካ መረዳትን ያበቁት ማለት ነው። በቅርቡ ጊዜ ሳይሞቱ በፊት አንዳንድ ፈትዋ ሰጥተዋል። ያው የሰለጠነ መሳሪያ ያላቸው በማለት ነው። አልሙሂም በመሰረታዊ ነጥቡ ግን አይቻልም ነበር። ለሓጃ ነው ወደዛ የተኬደው። ወመን የተወለሁም ሚንኩም ፈኢነሁ ሚንሁም። ወቃለ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ኢነ አለ በኒ ፉላን ለይሱ ቢአውሊያኢ፣ ኢነ አለ በኒ ፉላን እነ ከሌ ሰዎች እኮ ማለት ነው። በኒ ፉላን የሚባለው እነ ከሌ ጎሳ ማለት ነው። እነ ከሌ ጎሳ እኮ እነ ከሌ ልጆች እኮ ለይሱ አይደሉም፣ ቢአውሊያኢ የኔ ወዳጆች እኮ አይደሉም በማለት ነቢዩ ሰለላሁ ዐለይሂ ወሰለም ስማቸውን ጠቅሰው ተናግረዋል። የሰዎቹ ይህንን ያደረጉበት ምክንያት ምንድነው ሲባል ካፊሮች በመሆናቸው ነው። ሰዎቹ ለይሱ ቢአውሊያኢ እኔ ወዳጆቼ አይደሉም ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ ሙስሊም የሆነ ሰው ሙእሚን ለሆነ ሰው ወዳጁ ማነው ከተባለ ሙስሊም የሆነ ሰው ሙእሚን የሆነ ሰው ነው። እንደ አብሮ መስራት፣ እንደ አብሮ መኗኗር፣ እንደ ጉርብትና ከሆነ ያለ ውዴታ መኗኗር ይቻላል። ውስጥን አሳልፎ ሳይሰጡ ማለት ነው። ለምን ካፊር የሆነ ሰው የፈለገ ያክል አንተ ብትወደውም እሱ እንደማይወድህ አላህ ቁርአን ላይ ተናግሯል። ቁርአን ላይ እንዲህ ይላል፣ ሀ አንቱም ሃኡላ እናንተ እኮ ማለት እነዚህ ናችሁ፣ ትሑቡነሁም እነሱን የምትወዱ፣ ወላ ዩሕቡነኩም እነሱ ግን እናንተን የማይወዱ ናቸው ይላል ቁርአን። ወዱ ለው ተክፍሩነ ከማ ከፈሩ ፈተኩኑነ ሰዋአ እነሱ እንደከፈሩት ከፍራችሁ አንድ እኩል ብትሆኑ እነሱ ይመኛሉ ይላል። ወለን ተርዳ ዐንከ አልየሁድ ወላ ነሳራ ሐታ ተተቢዐ ሚለተሁም የእነሱ መንገድ እስከምትከተሉ ድረስ ይሁዳና ነሳራ ከእናንተ የሚወዱም አይደሉም ይላል ሌላ ቦታ ላይ። ስለዚህ ነው እነሱ ጭራሽ ይህንን ስለማይቀበሉ እስልምናህን ይሄ ሙሐመድ የምትለውን ቃል ስለማይቀበሉ ውስጣቸውን ስለሚያንገሸግሻቸው አላሁ ስብሓነሁ ወተዓላ ሙእሚን የሆነ ሰው በእነሱ መሸወድ እንደሌለበት እንኳን አይደለም በእነሱ እንደዚህ በጣም ኢዝሃር የሚያደርጉ አሉ። ጥላቻቸውን በጣም በግልጽ የሚናገሩ። እስቲ የተለያዩ ሆኑ ባስ ላይ ምናምን ያዋቸው ተገላልጣ አንተ እነሱን መስለህ ሴቶቻችን እነሱን መስለው ራቁታቸውን ሆነው በሱሪ ተወጣጥረው የገቡ ጊዜ አንድ ሆነው አይደለ አብረው ቁጭ አድርገዋቸው ሲያጫውቷቸው ምናምን ታያለህ። ኒቃብ አድርገው ደግሞ እነዚህ ሙስሊሞችን መስለው ራሳቸውን መስለው ሙስሊሞችን መስለው የመጡ ጊዜ በስመ አብ ይሉባቸው። ለምንድን ነው ይሄን የሚያማተቡት? ለምንድን ነው የሰደቧቸው ነገር ይኖራል? የበደሏቸው በደል ይኖራል? ምንም የለም። ይሄ የሚያማትበው ጥምጣም ሲያይ ኮፍያ ሲያይ የሚነሳበት ምንድን ነው? ከውስጡ ያለው ጥላቻ። ከውስጡ ያለው ጥላቻ መቼም አይወጣለት። የፈለገ ያክል ጥሩ መስሎ እንደው ራሱን አሳምሮ ቢቀመጥም ማለት ነው አልሙሂም ወመን የተወለሁም ሚንኩም እስከ ማለት ድረስ አላህ ተናግሮበታል። ይሄን ከእናንተ ውስጥ እነሱን ወዳጅ አድርጎ የሚይዝ ካለ ፈኢነሁ ሚንሁም ከእነሱ ነው ይላል። ወዳጅ አድርጎ መያዝ በዚህ የተነሳ አይበቃም። ኑህ ዓለይሂ ሰላቱ ወሰላም ልጃቸውን ልጄ ሲሉ ኢነሁ ለይሰ ሚን አህሊክ፣ እሱ እኮ ከአንተ ቤተሰብ አይደለም ተብለዋል በአላህ። ኢነሁ ዐመሉን ገይሩ ሳሊሕ፣ ኢነሁ ዐመሉን ማለት ኢነሁ ዓሚሉን እሱ ሰሪ ነው፣ ገይሩ ሳሊሕ ጥሩ ያልሆነን ሰሪ ነው። ወይም ደግሞ ኢነሁ ዓሚለ ዐመለን ገይሩ ሳሊሕ ጥሩ ያልሆነን ስራ የሰራ ነው። መን ሁወ አልወልይ? ከዛ ቀጥሎ ስለ ወልይ ደግሞ ያነሳል። ማን ነው ወልይ ግን ይላል። አልወልዩ ወልይ ማለት ሁወ እሱ አልሙእሚኑ ተቂይ አላህን የሚፈራ ሙእሚን ወልይ ይባላል። እንግዲህ ይኸው ዛሬ ከተበላሹ ነገሮች አንዱ ወልይ የሚለው ጽንሰ ሐሳብ ነው። ይሄ ወልይ የሚለው ጽንሰ ሐሳብ ተበላሽቷል ከአብዛኛው ሰው ዘንዳ። እዛ ነው ወልይ ሲባል ምን አይነት ሰው ነው የሚያስቡት? ልብሱንም በቃ ቆሸሸሽ አድርጎ ሬንጀር አድርጎት ይህንን ነጭ ጀለቢያ እዛ ሰውነቱ ሽታውም አያስጠጋም። የሆነ ደግሞ የሚይዘው ኮተት ይኖራል። እዚህ ላይ ጨሌ ምናምን እዚህ የሚሸከመው ነገር ይኖራል። የዚህ አይነቱ ወልይ ይሉታል። ወይ ደግሞ የሆነ ቦታ ላይ ተካብዶ ሰላተል ጀማዓ ትቶ ምን ብሎ ምን ብሎ ትልቅ ሰው ተብሎ ይቀመጣል። ከዛ የሚመጣውን ሁላ የኩፍር ቃል የሚያስተምር ሰው ነው። በሱ ሁሉ ነገሮች እንደሚሆኑ እሱ የሁሉ ነገር ፈላጭ ቆራጭ እንደሆነ ይህንን እያደረገ የሚሰብከው የዚህ አይነቱ ወልይ ብለው ይላሉ። ይሄ ወልይ ከሚለው የቁርአናዊ ቃል ጋር ጭራሽ የማይገናኝ ነው። በል እንደውም በተቃራኒው የሸይጣን ወዳጅ ነው የሚሆነው ይሄ ሰው፣ የአላህ ወዳጅ ሳይሆን። ሶላተል ጀማዓ አይሰግድ፣ ሶላት አይሰግዱም። ሌሎቹ ደግሞ አንዳንዶቹ ከኛ ላይ አላህ አውርዶልናል ነው የሚሉት ጭራሽ። ይህ እንግዲህ በአንዳንድ ልክ እንደ ካፊሮቹ ዘማሪ በዚህም በዲን እስላም ውስጥ የሚያመጡ ጨፋሪዎች አሉ። እነሱንም ይመለከታል። እነዚህም ቢሆኑ እንደ ቀላል የሚታዩ አይደለም። ሰው እንደ ትልቅ የሚቆጥራቸው ብዙ የሆኑ የዲን ነገሮችን የማያውቁም የማይከተሉም ናቸው። በጭፈራ ብቻ የተጋበዙ እነዚህም እንደ ወልይ ነው የሚታዩት ከአንዳንዱ ጃሂል ዘንዳ ማለት ነው። ታዲያ ወልይ ማለት ሁወ አልሙእሚኑ ተቂይ ይላል። ሙእሚን የሆነ ሰው አላህን የሚፈራ ሰው ይህ ነው ወልይ። ወልይ ብሎ በየ ስርቻው ተሸፋፍኖ የተቀመጠ ጠንቋይ እሱ ስር ከሚሮጡ ወልይ ሐቂቃ የሚፈልጉ ከሆነ እነዚህ ሰዎች መፈለግ የነበረባቸው ከሰው ፈላወል ነው። ሙእሚን የሆነ ሰው ሶላተል ጀማዓ የማያመልጠው ይሄኔ አንተ ንግድ ላይ ስለሚውል እሱ ወልይ አልመሰለህም ወይ ሰው ቤት ተቀጥሮ ስለሚሰራ ፊቱ ደካማ ስለሆነ ኑሮ ደካማ ስለሆነ ወልይ አልመሰለህ ይሆናል እንጂ ሙእሚን የሆነ ሰው አላህን የሚያምን ሰው አላህን የሚፈራ ሰው ይሄ ነው ወልይ። አይታወቅበትም። ሶላተል ጀማዓ በትክክል መጥቶ ይሰግዳል። ትልቅ ነው ተብሎ ላይታሰብ ይችላል። ዒልሙም ብዙ ላይሆን ይችላል። ሙእሚን አላህን የሚፈራ ወልይ ማለት ይሄ ነው። በቃ ቃል አላሁ ተዓላ አላህ ብሏል፣ አላ ኢነ አውሊያ አላህ ንቁ የአላህ አውሊያዎች እኮ ላ ኸውፉን ዐለይሂም በእነሱ ላይ ፍራቻ የለባቸውም፣ ወላ ሁም የሕዘኑን ሐዘንም የለባቸውም፣ ሐዘን ፍራቻ የለባቸውም ማለት ነው።
አለዚነ አመኑ እነዚያ ያመኑ፣ ወካኑ የተቁን የሚፈሩ የሆኑ እነዚህ ናቸው። ቃለ ወሁወ አስደቁል ቃኢሊን ይኸው አላህ ተናገረ። ከተናጋሪያን ሁላ ደግሞ እውነተኛው እሱ ነው። አለዚነ አመኑ ወካኑ የተቁን ያመኑ አላህን የሚፈሩ ሰው የእሱ ወዳጅ እንኳ አድርጎ ያልጠረጠራቸው ይኖራሉ። ሰውየው ስላለው አይደለም፣ ስለሌለው አይደለም፣ ደካማ ስለሆነ አይደለም፣ ጠንካራ ስለሆነ አይደለም። የአላህ ወዳጅ መሆኑን የሚያውቅለት አላህ ነው አይደል? እኛ ደግሞ ለዛሂሩ መጠርጠር የምንችለው በምንድን ነው? በዛሂር በምናየው ኸይር ነገር ላይ ሲበረታ ካየነው ሰላተል ጀማዓ ላይ ጎበዝ ነው። አንተ ስታንኮራፋ እሱ ሰላተል ጀማዓ እየመጣ ነው። አንተ ራስህን የዲን ጠንካራ አድርገህ አስበሃል። እሱ ነው ጠንካራ፣ እሱ ነው ሰላተል ጀማዓ እየተገኘ ያለው። ውስጡ ያለውን ተወኩልና ኢማን የሚያውቀው አላህ ነው። ስለዚህም በላይ ባለው ከኢማኑ በሚያንጸባርቀውና የእሱ ተቅዋ በሚያንጸባርቀው በዚህ ነው ወላያ የሚፈረደው። وقال صلى الله عليه وسلم ነቢዩ صلى الله عليه وسلم ብለዋል፣ إنما ولي الله إنما ولي الله ولي የኔ ወዳጄ አላህ ነው፣ ወሷሊሑል ሙእሚኒን እናም ደግሞ ሷሊሕ የሆኑ ሙእሚኖች ጥሩ የሆኑ ሙእሚኖች ናቸው የኔ ወዳጆቼ ብለዋል። ይህ ነው አላህ እንግዲህ የሙእሚኖች ወዳጅ ነው። ሙእሚኖች ደግሞ የአላህ ወዳጅ ናቸው ማለት ነው። ወልይ ሲባል ወዳጅ ማለት ነው አረብኛ ወደ አማርኛው ስንተረጉሙ። ወዳጅም የሆነው ደግሞ አላህን ያመነና አላህን የፈራ በቃ አለቀ። እዚሁ ጋር ነው የሚያከትመው። ከዚህ ውጪ ሌላ ታሪክ የለውም ይሄ ቦታ ማለት ነው። ወልይ እያሉ ከየጠንቋይ ስር የሚሄዱበት ይሄ የወልዩ ሸይጣን ይባላል። የሸይጣን ወዳጅ፣ የአላህ ወዳጅ ሳይሆን የሸይጣን ወዳጅ። የተለያየ ጥቅማ ጥቅም በማግኘታቸው ይታለሉበታል። የሰው ገንዘብ ሰልቦ ያመጣላቸዋል ሸይጣን። እዛ ይታለላሉ ለጊዜው። ومتعهم قليلا ثم أضطرهم إلى عذاب النار አላህ እንዳለው ማለት ነው። ጥቂትን አጣቀማቸዋለሁ ከዛ በኋላ ወደ እሳት ወደ ጀሀነም ነው ወደው ሳይሆን በግድ የማስገባቸው ይላል። ይኸው ትንሽ ጊዜ መታ እንግዲህ እዚህ ዱንያ ላይ እያሉ ያስመሳስልባቸዋል ሸይጣን። ቢማዛ የሕኩሙ ልሙስሊሙን ሙስሊሞች በምንድን ነው የሚፈርዱት አለ። የሕኩሙ ልሙስሊሙን ቢልቁርአን ወልሐዲስ ሰሒሕ ሙስሊሞች የሚፈርዱት በቁርአንና ሰሒህ በሆነ ሐዲስ ነው። ቃል አላሁ ተዓላ ወአን ይሕኩም በይነሁም ቢማ አንዘለ አላህ አላህ ቁርአን ላይ በእነሱ መካከል ፍረድ አላህ ባወረደው ቁርአን ይላል። ወቃለ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ዓሊሙል ገይቢ ወሸሃዳ አንተ ተሕኩሙ በይነ ዒባዲክ የሩቁንም የቅርቡንም አዋቂ የሆንክ ነህ። አላህን ነው ዱዓ ሲያደርጉ አንተ ተሕኩሙ በይነ ዒባዲክ አንተ ነህ በባሮች መካከል የምትፈርደው ብለዋል። ይሄ ታዲያ ቅድም ያልነው ላይ አንዳንድ ሰዎች ወልይ ናቸው እንዲባል እኮ ነው። ወልይ ለመሆን አይጥሩም ራሳቸው እንዲባል ይጥራሉ። ሌላ ሪያ ማለት ነው። አለባበሳቸውን ምን ያደርጋሉ? የሆነ የትልቅ ሰው አለባበስ ዓሊም የሆነ ሰው የሚለብሰው አለ ጀለቢያ ጥምጣሙን ያ እዛ በኋላ ደግሞ ተስቢህ የያዘ ሰው ይዘክራል ተብሎ ስለሚታሰብ ትልቅ ተስቢህ። ሐታ አንዳንዶቹ ሱቅ አካባቢ ሄደው ባለሱቁ በሚያይበት ወይም ደግሞ ያ ገንዘብ አለው ተብሎ የሚታሰበው ሰው በሚያይበት ፊት ለፊት ቆመው ትልቅ ተስቢህ ይዘው እንዲህ ይስባሉ። ምን ማለት ነው? ወልይ ነንና እኛን ኻድም እንኻድምሃለን የመሳሰለ እንደዚህ ትርጉሙ ቆሻሻ የሆነ ተግባር ነው የሚተገብሩት። እና ይሄ ሁሉ እስልምና ውስጥ የሌለ ግሳንግስ ነው። እስልምና ውስጥ የሌለ ግሳንግስ ነው። ይህንን መቃወም አስፈላጊ ነው የሚሆነው። እነዚህ እስልምናን ገጽታ የሚያበላሹ ቆሻሻ ሰዎች ናቸውና ማለት ነው። እንግዲህ በዚህ በወልይ ስም ብዙ ጠንቋዮች ነው በየቦታው ስራ እየሰሩ ያሉ፣ ዛሬም ላይ በየቦታው አይጠፉም። እንግዲህ እነዚህንም ማስተማር ያስፈልጋል። ያ አኺ አትታለል ብሎ መንገር ያስፈልጋል። ደግሞ ወልይ ነኝ ወልይ ነኝ ሰውየው እንግዲህ ወልይ ነኝ ወልይ ነኝ ሲል ሸይጣን ጠጋ ይለዋል። አዎ አንተ እኮ ወልይ ነህ፣ ሸይጣን ነው የሚለው። አንተ ወልይ ነህ፣ አንተ እንደዚህ ነህ። ሸይጣን ሲጫወትበት አንዳንድ ነገር በህልሙ ያሳየዋል። እንግዲህ ህልም ላይ ሸይጣን እንደሚመጣ ስንት ሐዲስ ላይ ነው ያለው። እየመጣ ያሳየዋል። የሆነ ነገር ገይብ እንደሚያሳየው ነገር ይመስለዋል። በቃ እሱ ሰው የማያውቀውን ቁም ነገር ያሳየው ይመስለዋል። እሱ ሸይጣን ቀስ በቀስ ጨው እያላሰው ነው፣ ቀስ በቀስ ማለት ነው። እና የዚህ አይነቱ የሚታለል አለ። ትልቁ ዊላያ፣ ትልቁ ወልይነት አንድ ሰው ወደ አላህ መስጂድ ቀልቡ የተንጠለጠለ ሲሆን፣ የአላህን ቁርአን ለመቅራት ፍቅሩ ሲኖረው፣ ሸሪዓዊ እውቀትን ለመማር ፍቅሩ ሲኖረው፣ ለቁርአን ክብር ሲኖረው፣ ለቁርአን ሰዎች ክብር ሲኖረው፣ ለዕልም ክብር ሲኖረው፣ ቁርአን ሲቀራ ልቡ የሚፈራ ሲሆን፣ በአኸራ ትክክለኛ እምነት ያለው ሆኖ አኸራን የሚፈራ ሲሆን፣ ትክክለኛ የነብዩ ሰለላሁ ዐለይሂ ወሰለም ፍቅር ኖሮት የእሳቸውን ሱና ለመከተል ፍቅር ሲኖረውና ትክክለኛ ቁርጠኝነት ሲኖረው ከቢድዓ ከሽርክ ከምናምን ከዚህ አይነት ግሳንግስ ሲርቅ፣ ይሄ ነው ትክክለኛ ወልይ ማለት እንጂ በእንትን አይደለም፣ ባለባበስ አይደለም፣ ወይ ደግሞ በማለት አይደለም። እኔ እንደዚህ ነኝ በማለት አይደለም። ለው ዩዕጣ الناس ቢዳዕዋሁም ሰዎች እንደው ያሉት ነገር እሺ ቢባሉ ኖሮ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ለደዓ አቅዋሙን ዲማአ ቀውሚን የሰዎችን ደም ሰዎች ይሞግቱ ነበር። ወአምዋለሁም ገንዘባቸውንም ጭምር። እከሌ ጋር ያለው ገንዘብ ዘርፎኝ ነው እንጂ የኔ ነው ብሎ የለም። ሰው ዝም ብሎ ባለው ቢሰጠው ኖሮ እያነሳን የሰው ገንዘብ ያንተ ነው በቃ እየተባለ በመንግስት እየተገደደ ሊሰጠው ማለት ነው። አባቴን የገደለው እከሌ ነው ብሎ ንጹህን ሰው እስከ ማስገደል ሊደርስ ነበር ማለት ነው። ምን ቢሆን ኖሮ ሰው ዝም ብሎ ባለው ቢሆን፣ ባለው አይሆንም፣ ባለው ሳይሆን አቋም አድርጎ በያዘው፣ እምነት አድርጎ በያዘው፣ በዚህ ነው ሰው ሰው የሚሆን። የኛ ሀገር እንትን አለ፣ ታሪክ አለ። በቅርብ ጊዜ ያለ ሰው ነው። ሰውየው አብዲሳ ይባላልና ሆስፒታል ተኝቷል። አሰላ ሆስፒታል ተኝቶ አንድ ፎቅ ያለው ሰው መጣና አንተ ኤድስ ነው አሉ በሽታ ብሎ ይለዋል። አሉ አይደለ? ኤድስ ነው አሉ በሽታ ሲለው ያሉ አሉማ አንተም ሰላቢ ነህ አሉ። ሰውየው ፎቅ ሰርቷል። አንተም ሰልበህ ነው የሰራው። ያሉ አሉ አንተም ሰላቢ ነህ አሉ።
በዓሉም የሆነ ነገር የለም ማለት ነው። በዓሉ ምናምን በወሬ ሳይሆን በተግባር ሆኖ መገኘት ነው። የአላህ ወዳጅ ነኝ ብሎ እንደው ጉራ መንፋት ሳይሆን የአላህ ወዳጅ ያድርገኝ ብሎ ስራ መስራት፣ አላህን ዱዓ ማድረግ፣ አላህ የዛ ጊዜ ያገራለታል። እሱ ሙእሚን የሆነ አላህን የሚፈራ ሰው ሆኖ መገኘት ነው ቁም ነገሩና ማለት ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.